እኔ ለቤተሰቤ የመጀመሪያ ልጅ ነኝ። አባቴን ሲያምብኝ በ16 ዓመቴ ስደት ወጣሁ። አልሐምዱሊላህ አባቴ ዳነ፣ ቤተሰብም አግዛለሁ እና ታጭቼ ነበር። ፍቅራችን በጣም ያስቀና ነበር። ከታጨውኝ 4 ዓመት ሞላኝ። ሳልሄድ ስቀር አልሳካልኝ ብሎ እሱ በባህር ወደ ስደት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቼ ሰላም፣ ጤና፣ ፍቅር በያላችሁበት የዓለም ዳርቻ ይድረሳችሁ። ዛሬ ይዤላችሁ የመጣሁት ፕሮግራም መፍትሄ ፍለጋ ነው። አንዲት እህታችን በሰው ሀገር ነው የምትኖረው። በሰው ሀገር እየኖረች እያለች ከባድ ፈተና ገጥሟታል። ፈተናውን በዝርዝር ነግራኛለች። ጽሁፉን አነብላችኋለሁ በዝርዝር የጻፈችልኝም ማለት ነው። በዛ ጉዳይ ላይ መፍትሄ እንድትሰጧትና ሀሳብ እንድትሰጡበት comment እያንዳንዱን አነባለሁኝ ከታችሁኝ እከተላለሁኝ ብላለች። በዚህ ጉዳይ ላይ serious የሆነ specially ደግሞ እንደዚህ በሳይኮሎጂ ጉዳይ የሚሆን በህግ ጉዳይ የሚሆን በተለያየ ጉዳይ ያላችሁ ሰዎች ልጅቷን ጥሩ ጥሩ ሀሳብ ገንቢ ገንቢ ሀሳብ እንድትሰጧት ስል በአክብሮት ጠይቃለሁ ማለት ነው። በመጀመሪያ ደረጃ ልጅቱ በሰው ሀገር የምትኖር ልጅ ናት። በአረብ ሀገራት እንደ ማንኛውም ሰው የቤተሰቧን ህይወትና የራሷን ህይወት ለመቀየር የመጣች ናት። ያው የመጣችበትም ሁኔታና ያለችበትን ሁኔታ ሙሉ ጽሁፉ ላይ ስላደረገችው ጽሁፉን አነብላችኋለሁኝ። ከዛ በፊት ግን በዚህ ጉዳይ ላይ ተጠቂዋ እሷ ብቻ ሳትሆን በጣም ብዙ ሰዎች የማውቃቸው ተጠቂዎች አሉ። ለእነሱም ይሆናል ይሄ ምክር ወይም ደግሞ ለእነሱም የሚሆን እንትን ትሰጡበታላችሁ ብዬ ተስፋ አደርጋለሁ። ጽሁፉ እንደዚህ ይላል። እዚህ ጋር ከጎን አደርግላችኋለሁ ጽሁፉን ካስፈለገ እናንተ ማንበብ ትችላላችሁ፣ zoom አድርጋችሁ ማለት ነው። እኔ ለቤተሰቤ የመጀመሪያ ልጅ ነኝ። አባቴን ሲያምብኝ በ16 ዓመቴ ነው ስደት ወጣሁ። አልሐምዱሊላሂ ዳነ። ቤተሰብም አግዛለሁ። እናም ታጭቼ ነበር። ፍቅራችን በጣም ያስቀና ነበር። ከታጨሁ 4 ዓመት ሞላኝ። ሳልሄድ ስቀር አልሳካልኝ ብሎ እሱ በባህር ወደ ስደት መጣ። ቢመጣም 4 ጓደኞቹ ሞቱ በመኪና አደጋና እሱ ትንሽ ጉዳት ደርሶበት የመን ሐኪም ቤት ገብቶ ዳነ። ከጎኑም ነበርኩኝ። በስልክ ብቻ ስሜቱ ከባድ ነበር። የማይደርስ የለም ደረሰ። በእርግጥ እኔ አልተቀበልኩትም። ምንም አይነት ሳንቲምም አላኩለትም። አባቴን እያስታመምኩ ስለነበረ እናም ዘመዶቹ ለሷ ብለህ ህይወትህን አጥተህ እንዴት ሳትቀበልህ ሲሉት ለገንዘብ አይደለም የምወዳት እያለ ይመልስላቸው ነበር። ያው ተጋባን። በተጋባን በአንድ አመታችን ወለድኩ። እየኖርን እያለ በፍቅር ከተጋባን ከ5 አመታችን ተይዞ ገባ። ከ5 አመት በኋላ ተይዞ ገባ። ነይ ተይውና ዱንያ ናት አለኝ። እኔም የጀመርነው ቤት አለ እዳም ስላለብን ልጨርሰውና እመጣለሁ አልኩት። እሺ ብሎ መስራት ጀመርኩ። ቤቱንም ያለብንንም እዳ ጨራረስኩ። ከተለያየን almost 4 አመት አስቆጠርን። በመጨረሻም በቃ ጨራርሼ process ኡን ልጀምር ነው ብዬ እሺ ብሎ ለኔ ብዙ ጓደኛዬ ያላደለች ነገር ግን አብረን የማውቃት የሱ ሰፈር ልጅ እንደ እህት የሚያያት ነበረች። ልጅ ተይዛ ገብታ ነበር። ያቺ ልጅቷ እንደ እህት የሚያያት ልጅ ተይዛ ገብታ ነበር ማለት ነው። እና ምግብ ላበሳስልላችሁ በሚል ሰበብ ለልጄና ለባሌ ትሄድ ነበር። እናም በመግቢያ ሰዓት እሷን አግብቶ አስቀመጣት ተከራይቶ። አሁን ላይ ግራ ገብቶኛል። እንዳልኖርም ማስተዳደር አቅም የለውም። ስራ አልጀመረም። እንዳልፈታም አፈቅረዋለሁ። የ15 ዓመት ህይወት ነው እስከታጨሁበት ጊዜ በአንድ ላይ ማለት ነው። ምን ማድረግ እንዳለብኝ አላውቅም። ሀገሬም ልገባ ያሰብኩት ለትዳሬ ነበር። ምንም አይነት ብር እጄ ላይ ኑሮ አይደለም። ልቅርም ትንሽም ልስራ የምቀይረው ነገር የለም እላለሁ። አንዳንዴም ልሂድና ይለይልን እላለሁ። ብቻ አወዛጋቢ ውስጥ ነኝ። በዚህ አጋጣሚ ቤቱ በሁለታችንም ስም ነው። እኔ ቦታ ብትሆኑ ምን ታደርጋላችሁ?
ውሳኔያችሁ ምን ሊሆን ይችላል? እሱም ከመጣች ሚስቴ ሚስቴ ናት፣ የጉልበት ስራም ሰርቼ አስተዳድራለሁ፣ ሀራም ላለመስራት እንጂ አፍቅሪያት አልገባሁም ይላል። ለሀራሙ ከሆነ 4 ዓመት ተቀምጦ የለ ወይ? መንታ መንገድ ውስጥ መሆን ከባድ ነው። በዚህ ዙሪያ ላይ ስሜ እንዲጠቀስ አልፈልግም፣ ግን ከ commentator ኦች በጣም ጥሩ ጥሩ ሰዎች ይኖራሉና የእነሱም ምክር እስኪ እንደ ሀሳብ መነሻ ሊሆነኝ ይችላል በሚል ነው። ጠቅለል ለማድረግ ሀሳቧ እሷ የተምታታባት ነገር ምንድን ነው? ፍቅራቸው ላይ ምንም እንከን እንደሌለበት ነው። ያ ማለት በጣም ይዋደዳሉ። ነገር ግን የአላህ ቀደር ሆኖ ኑሮ ለያያቸው፣ ኑሮ በሚለያያቸው ሰዓት ደግሞ ለሱ የእሱ ሰፈር ልጅ የሆነች ከ4 ዓመታት በኋላ እየጠበቃት እያለ ከ4 ዓመታት በኋላ አላማዋን አሳክታ እስክትመጣ ልትገባ ስትል ያቺ ላበሳስል ምናምን ብላ ጠጋ ጠጋ የምትል እህት ከእሷ ጋር ሀራም ከምሰራ ብሎ ኒካ አስሮ አስቀመጣት ቤት አከራይቶ። ከዛ በኋላ ይቺ ልጅ ይህንን ሰማች። ይህንን በምትሰማ ሰዓት ነገሮች ከበዱባት። ያ ማለት ግር አላት። ለጋራ እንዳትኖር ትወደዋለች፣ ታፈቅረዋለች፣ ግን አቅም የለውም። እንዳትተው ደግሞ በጣም ታፈቅረዋለች፣ መለየት አልቻለችም። ይቺ ልጅ በየትኛው መንገድ መሄድ እንዳለባት ግራ ገብቷታል። ባሏን እንዳትፈታው ታፈቅረዋለች፣ ለሁለተኛ ሚስት እንዳታድርለት አቅም የለውም፣ አያስተዳድረንም። እሱንም ሌላ ሴት ሊያገባ የቻለው ድህነትን ለማሸነፍ ስል ዋጋ በምከፍልበት ሰዓት ነው አለች። አገር ገብቼ ሁሉንም ነገር ይለይለት እንዳልል እንትን እንዳትል ፈራች። ታዲያ ይቺ ልጅ ምን አይነት ምክር ትሰጡኛላችሁ ነው እያለች ያለችው። እንደናንተ comment ላይ ጥሩ ጥሩ የሆነ ገንቢ ገንቢ የሆነ ሀሳብ ብትሰጧት ኸይር ነው። እኔ እንደው አንድ ነገር ማለት እፈልጋለሁ። እህታችን በእርግጥ አሳማኝ የሆነ ምክንያት አለሽ። እሱም ምንድነው? ማስተዳደር ስለማይችልም ነው አንቺ ዋጋ እየከፈልሽ ነበረ። እሱም ደግሞ ሀራም ከምሰራ ብሎ አግብቷታል። እንደኔ በምሳሌያዊ አነጋገር አንድ ነገር ተናግሬ ማለፍ እፈልጋለሁ። ችግርና አቧራ ይራገፋል። መጥፎ ሰዎች በበዙበት ዘመን በትዳር ላይ ሆነሽ የምታውቂውና የምታፈቅሪው ሰው ለ15 ዓመታት ያየሽው የማይቀየረውን ባልሽን በዚህ ስበብ እርዚቅ ካላህ ነውና ልጅሽን ደግሞ እንደ ልጇ አድርጋ የምትንከባከብ እናት ከሆነች ይህንንም ጊዜ በችግር ውስጥ ሆናችሁ ብታልፉትና ሁለታችሁም የልቡ ንግስት ብትሆኑ ብዬ እመኛለሁ። ሌሎቻችሁ ግን የመሰላችሁን ጥሩ ጥሩ የሆኑ ገንቢ የሆኑ ሀሳቦችን አቅርቡላት። በተረፈ መልካም comment ማንበብ ላንቺ እመኝልሻለሁ። ለጸሐፊዎቹም ደግሞ ጥሩ ነገር በስታላህ የማያስጠይቀንም ነገር መጻፍ እንጂ ቾንቾረኒና ስድድቦሽ ለማንም ለምንም አይጠቅምም።